የእስራኤል የመጀመሪያው ንጉሥ ሳኦል ይባል ነበር። ንጉሥ ሳኦል እግዚአብሔርን አልታዘዘም ነበር። ስለዚህ እግዚአብሔር ለነቢዩ ሳሙኤል እንደዚህ አለው፣ እሴይ የሚባል አንድ ሰው ፈልግ፣ ከልጆቹም አንዱ አዲሱ ንጉሥ ይሆናል። ሳሙኤልም እሴይን በቤተልሔም አገኘ። የእሴይን ሰባት ወንዶች ልጆች ተመለከተ። ሁሉም መልከ መልካምና ጠንካራ ይመስላሉ። እግዚአብሔርም እነሱን አትመልከት፣ በሰው ልብ ውስጥ ስላለው ነገር እንጂ ስለ መልክ ግድ የለኝም አለው። እሴይም በሜዳ ላይ በጎችን እየጠበቀ ወደ ነበረው ታናሹ ልጁ ዳዊት እንዲመጣ መልእክት ላከ። ሳሙኤልም በተመለከተው ጊዜ እግዚአብሔር የመረጥኩት እርሱን ነው አለ። ስለዚህ ዳዊት አዲሱ ንጉሥ እንዲሆን ተቀባ። ከተወሰነ ጊዜ በኋላ እስራኤላውያን ከፍልስጤማውያን ጋር ተዋጉ። ጎልያድ የተባለ አንድ ግዙፍ ፍልስጤማዊ ወታደር ከእርሱ ጋር እንዲፋለም አንድ የእስራኤልን ጀግና መርጠው እንዲልኩ ጠየቃቸው። ነገር ግን ሁሉም እስራኤላውያን በጣም ፈሩ። ዳዊትም በሰራዊቱ ውስጥ ለሚገኙ ወንድሞቹ ምግብ አመጣላቸው። የጎልያድን ተግዳሮት ሰምቶ አልፈራም። የእግዚአብሔርን ሰራዊት እንዴት ይቃወማል ብሎ ጠየቀ። እኔ እዋጋዋለሁ። ንጉሥ ሳኦልም በሁኔታው ተደንቆ ለዳዊት የገዛ ራሱን የጦር ልብስ ሰጠው። ዳዊት ግን አይሆንም፣ እግዚአብሔር የዱር አራዊትን ስገድል ረድቶኛል፣ አሁንም ከጎልያድ ጋር ስዋጋ ይረዳኛል አለ። ዳዊትም አምስት ድንጋዮችንና ወንጭፍ ወሰደ። በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለ ጎልያድ በጩኸት። ዳዊትም አንተ ጦር አለህ፣ እኔ ግን የእስራኤል አምላክ እርዳታ አለኝ አለው። ዳዊትም በወንጭፍ ውስጥ አንድ ድንጋይ አስገብቶ ወረወረው። ድንጋዩ የጎልያድን ግንባር መታና ጣለው። እስራኤላውያን ፍልስጤማውያንን ድል አደረጓቸው። በእግዚአብሔር እርዳታ ዳዊት ጀግና ሆነ።